በህይወቴ ምን ያናደኛል መሰላችሁ? ዩቲዩብ ላይ በጣም በጣም የማዝነው ማለት ነው። ያልታመመ ሰው ታሟል፣ ያልሞተ ሰው ሞቷል። ታሞ ለሕክምና የሄደን ሰው ድኗል ብለው የውሸት ቪዲዮ በመስራት እና አንዳንድ ጊዜ ምን አይነት ጊዜ ላይ እንደደረስን ሳስብ ያሳዝነኛል። ምክንያቱም የነ ማለቴ ማን ነበር በእናታችሁ፣ ወይኔ ልጆቹ ስማቸው ጠፋኝ። የነ ሄራን ጉዳይ ለሕክምና ወደ ውጭ እንደሄዱ ይታወቃል። ይታያችኋል ቡናዬ እና ለሕክምና ጉዳይ እንደሄዱ ይታወቃል። ነገር ግን እግዚአብሔር ምስክር ነው። እኔ በቃ እውነት ነበር የመሰለኝ፣ ማርያምን ነው የምላችሁ። ቪዲዮ ራሱ አልሰራሁኝም። መጨረሻ ላይ እናቲቱ ወጥታ ማብራሪያ ስትሰጥ በጣም ገረመኝ። ምክንያቱም አንዳንድ ጊዜ እኔስ ብሆን ብላችሁ ማሰብ አለባችሁ። ሰላም እንዴት ናችሁ? ሰላም ሰላም፣ እንዴት ናችሁ? ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዙ ይበልልኝ። ሙሉዓለም ነኝ። ዛሬ ደግሞ በሌላ ቪዲዮ በሌላ መጥቻለሁ። እንግዲህ 2016 አልቆ 2000 ዛሬ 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 ማለት ነው። እና እንግዲህ የዛሬው ቀናችን ምን እንደሚመስል አይታወቅም። ያው ስራ ነው። እኛ ስደት ላይ ያለን ልጆች ስራ ነን። So ስለዚህ ምን ለማለት ፈልጌ መሰላችሁ፣ እግዚአብሔር ሀገራችንን ሰላም ያድርግልን። የታመሙት የሚድኑበት፣ የተራቡት የሚጠግቡበት፣ ስደተኞች ወደ ሀገራቸው የሚገቡበት ዓመት ያድርግልን እያልኩኝ እንግዲህ ዛሬ እውነት ዩቲዩብ ላይ ትናንትና ከትናንት ወዲያ ያየሁት ቪዲዮ በጣም ስለ ሄራን እነ ሄራን ጉዳይ እናቲቱ ኢቢኤስ ላይ መታ ሰይፉ ሾው ጋር መታ ስታለቅስ ምናምን እሷን ሳይ እንዲሁም ደግሞ በጣም አልቻልኩም። ስለዚህ ቡናዬን ልቅዳና ቡናዬን እየጠጣሁኝ እናወራለን። መርቁ ማነው ልመርቃችሁ፣ አሜን በሉ። እግዚአብሔር ከምንም በላይ ሀገራችንን ሰላም ያድርግልን። በቃ ሰላም ሰላም ሲሆን ነው ሀገራችን ሰላም የሚሆነው። ሀገራችንን ሰላም ያድርግልን። እውነት ይሄ የምንሰማውን የምናየውን በቃ እግዚአብሔር አስወግዶ አዲስ ነገር ያምጣልን። እና ምን ምርቃት አልችልም። ያው ማለት እግዚአብሔር ጤናችሁን ይስጣችሁ። ጤና ከምንም በላይ ያስፈልጋል። ጤናችሁን ይስጣችሁ እግዚአብሔር፣ ያሰባችሁት በሙሉ ይሳካላችሁ ይህ አመት ማለት ነው። ሌላ ደግሞ ምን ነበር? አሲድ ምቀኛችሁን የያዝላችሁ። ይሄ በቃ ምቀኝነት፣ እሷ እንደዚህ ናት፣ በዚህ ወታ በዚህ ገብታ፣ በቃ ባልዋላችሁበት ባልሄዳችሁበት የሚወራ ስለ እናንተ እሱን ነገር በቃ የያዝላችሁ። ሌላ ምንም አይደለም። ሰላም ወታችሁ ሰላም ግቡ። ቤተሰቦቻችሁን እግዚአብሔር ይጠብቅላችሁ። የልባችሁን ሰው የምትወዱትን የምታፈቅሩትን የኔ የምትሉትን ቤተሰቦቻችሁን። ከዚህ ውጭ አልችልም። ለማንኛውም እስኪ ቡናዬ ልቅዳ። በነገራችን ላይ ይቺ አዲስ ቡና ማቅረቢያ ታመችተኛለች። ትሽከረከራለች በራሷ ጊዜ። ቆይ ቀጭን ነው የዛሬው ቡና። እስኪ ይሁን። በነገራችን ላይ ዕጣኑ ደስ ሲል ከሀገር ቤት የመጣ ዕጣን ነው ከኢትዮጵያ። በጣም ነው የምታምረው ቡና ማቅረቢያዋ። ያው በነገራችን ላይ እኔ ኢትዮጵያ ያለው ኢትዮጵያ ስኖር ነው እኔ ፍርፍር ምናምን የኢትዮጵያ ነገር ስለሚኖር ቁርስ በልቼ ቡና ደስ ይለኛል። ስደት ላይ ግን ጠዋት ተነስቼ ቡና ነው። ምክንያቱም ቡና ካለ ኔስካፌ ምናምን ነው። ቁርስ ምናምን እኔ ብዙም አይደለም ጠዋት ላይ ማለት ነው። እዚህ አቀራርቦ ምናምን ቁርስ መብላት እኔ አልችልም፣ እኔ አልችልም። እስኪ ዋ በጣም ቆንጆ ቡና፣ በጣም የሚጣፍጥ ቡና ነው። እናም ውዶችዬ እንግዲህ ዛሬ ወደ መጣሁበት ጉዳይ ስመጣ ይሄ የራሴ ሀሳብ፣ የራሴ comment፣ የራሴ አስተያየት ነው። ለቻናሌ አዲስ ከሆናችሁ subscribe አድርጉኝ።
Like አድርጉኝ። በቃ subscribe please። እንደው በአዲስ ዓመት አዲስ ስጦታ ለእኔ ያስፈልገኛል። Subscribe አድርጉኝ እና እነ ሄራን ባለፈው ለሕክምና ገንዘብ ተሰብስቧላቸው ወደ ውጭ ሄደው ነበረ። ነገር ግን ያው ከመግባታቸው በፊት እናቲቱና ልጆቹ ሆነው ፎቶ ተነስተው ሚዲያ ላይ ፖስተው ነበር እና በጣም ብዙ ሰዎች አይናቸው በራላቸው፣ አይናቸው እንደዚህ ሆነ፣ ዳኑ፣ የእግዚአብሔር ስራ እያሉ። አዎ ለእግዚአብሔር የሚደንቅ ነገር የለም። ለእግዚአብሔር እግዚአብሔር ድንቅ ነው። እግዚአብሔር ስራው ድንቅ ነው እና ብዙ ነገሮች አይተናል። ነገር ግን ምንድን ነው በቃ እነሱ ገና እንግዲህ ለሕክምና እየገቡ እንደሆነ ነው የሚያሳየው ፎቶውም የተናገሩትም። እነሱ ግን ዩቲዩበሮች ግን አቀነባብረው አይናቸው እንደዚህ ሆነ ምናምን ምናምን ብለው ቪዲዮ ሰሩ፣ ቪዲዮ ሰሩ። እመቤቴን ግን እኔ ያኔ ያሰብኩት ማለት ነው፣ እኔ ያኔ ያሰብኩት በቃ ሕክምናቸው ገና ገና በቃ እናቲቱ ወታ አይ ገና ነው ምናምን ምርመራ ላይ ናቸው ብላ ቪዲዮ እንደሰራችው የጠበኩት እግዚአብሔርን ነው የምላችሁ። በቃ ድነው ታክመው ኢትዮጵያ መጥተው surprise የምሆንበት ቀን ማለት የማይበት ቀን ነበር የናፈቀኝ። ነገር ግን ትናንት ሰይፉ ሾው ጋር ቀርባ እናቲቱ ስትናገር ያው ምንም መፍትሄ እንደሌለው እና ሕክምናም እንደማይድኑ፣ ሲቀጥል ደግሞ ያው ሌላ ህመም ሄራን ሌላ ህመም እንዳለባት እሱን ታክማ እንደመጣች ምናምን ስትናገር ስታለቅስ እኔ ያሳዘነችኝ እውነት። በነገራችን ላይ እኔ የነ ሄራን እናት ሌላ ሶስተኛ ወንድ ልጅ እንዳላት አላውቅም። እውነት እግዚአብሔር አንዳንዴ የሚወደውን ሰው ነው ለካ የሚፈትነው። እውነት እኔ አንዳንዴ በቃ ሰረና ሳስብ፣ እኔ አሁን ብዙ ሰራባቴ ስናገር ሰራባቴ ሳወራ እኔ እንጃ በቃ ደስ እያለ ነው የማወራው። ይሄ ውስጤ አይረበሽም። ሰረናቴ ግን ሳስብ ውስጤ በጣም ይረበሻል። ምክንያቱም እናት ማለት እኔ እንጃ አላቅም። እናት ማለት እኮ እሷ እግዚአብሔር ነው የምላችሁ፣ እሷ ተርባ እናንተን የምታበራ፣ እሷ በእግሯ እየሄደች ለእናንተ ጫማ የምትገዛ፣ በቃ እናንተ እንድታምሩላት፣ እናንተ ውብ እንድትሆኑላት፣ እናንተ በሰዎች ፊት ዝቅ እንዳትሉ ባላት በሌላት አቅም እናንተን ከፍ የምታደርግ፣ እናንተን የምታለብስ ናት። እና ያው እኔ በእናቴ ስለማውቀው እናቴ ለእኔ ሕይወቴ ናት። እግዚአብሔር ነው የምላችሁና እስቲ አሁንም ድረስ አድጌ እኔ በቃ ለእኔ የምትጨነቅ፣ ለእኔ የምታስብ፣ ልክ ሲሄድ እንኳን እንዴት ነው እውነት ወይኔ ልጄ ስደት በላሽ ነው የምትለኝ። እግዚአብሔርን ስደት በላሽ፣ የሰው ሀገር በላሽ፣ በቃ ፊቴን ታያለች፣ ሰውነቴን ታያለች። እንደው እዚህ ጋር ራሱ የሆነ ነገር ምናምን ካየች በጣም ነው የምታዝነው፣ በጣም ማለት ነው። በቃ ልጄን በረሃው በርቶብኝ ምናምን በቃ እውነት በጣም እግዚአብሔርን እንደ አዲስ ዋጥ አድርጋ መውረድ ብትችል ትወርደ ነበረ። ነገር ግን አይቻልም። ስለዚህ እናት ማለት በጣም ቃል የሚያንሳት ናት እና የነሄራን እናት ሶስት ልጅ ማለት ሶስት አይነ ብርሃን ማለት ልበ ብርሃን የሆኑ ልጆች እኔ አላቅም። እኔ አሁን የምመኘው እነ ሄራን እግዚአብሔር አልፈቀደውም፣ ግን ወንድማቸው እንደነሱ መናገር ቢችል፣ በዛ ወይ ደግሞ የአይምሮ ዘገምተኝነት አለበት። አስባችሁታል? በጣም ከባድ ነው እውነት። በቃ አደነኳት። እውነት ጀግና እናት ናት። እግዚአብሔርን ነው የምላችሁ። በእርግጥ አይነ ብርሃን አይነ የሌለ አይናቸው የማያይ ሰው ልባቸው ብርሃን ነው። እግዚአብሔርን ነው የምላችሁ። እኔ አዲስ አበባ ሰው ቤት ሰራ ነበር እና የምሰራባቸው ሰዎች ዘመድ መጣች ቤት ማለት ቤተሰብ ናት። ነገር ግን አይኗ አያይም። እግዚአብሔር ምስክር አይኗ አያይም። እና አንድ ቀን ቡና እያፈላው እሷ ስኳር አጠጣ፣ እኔ ተሳስቼ ስኳር አደረኩበት። ከዛ እኔ የማውቀው ስኳር እንዳልጨመርኩበት ነው። እሷ ግን ታውቃለች። ለምን በጣም አራት ስድስት ሰው ነው ያለው። ለእነሱ ስቀዳ እኔ ተምታታብኝ ብቻ አውቄም አይደለም። ከዛ ይሄ ቡና ስኳር አለው አለችኝ። ኧረ አላደረኩበትም። እኔ የማየው አይኗ አለማየቱን ነው፣ ልቧ እንደሚያይ እግዚአብሔርን ከምሬን ነው የምላችሁ። ከዛ ነው ሙሉ ቅመሹ እስኪ አለው አለች። ቅምስ አድርጎ ስኳር ነው። ከዛ እንዴ ታያለሽ እንዴ ነው ያልኳት። እግዚአብሔር ሳቀች። አይ ልጅነት። እኔ አይኔ ባያይ ልቤ ያያል። በቃ ውስጤ ይነግረኛል። ውስጤ በቃ ውስጤ ያያል። በቃ በጣም ነው የምታሳዝን። ደግሞ ስታምር በቃ ስዕል ነው የምትመስለው፣ ስዕል ማለት ነው። እና አንዳንድ ጊዜ የእነ ሄራን እናት በጣም አደነኳት። ጠንካራ፣ አባታቸው በልጅነታቸው ነው የሞቱት። እስካሁን ድረስ አላገባች፣ የራሷ ህይወት። እናት እኮ እናት ከቃል በላይ ናት፣ እናት ማለት ነው። ግን እንደዛ ሆና ለሕክምና ስትሄድ ብዙ ዩቱበሮች ቪዲዮ ሰርታችኋል። ብዙ ዩቱበሮች ማለት ነው። ይሄ የሚያሳየው ራስ ወዳድነት፣ ስግብግብነት፣ እግዚአብሔርን እንደው በማርያም እውነት አንዳንድ ልጆች እንደው ያልሞተ ሰው ሞተ፣ ያልታመመ ሰው ታመመ፣ ያልዳነ ሰው ዳነ እያላችሁ እውነት ሰዎችን በሰዎች ዘንድ ተቀባይነት እንዳያገኙ አታድርጉ። አሁን የእነ ሄራን እናት ብዙ ሰው የገመተው በቃ ድነው ማለት ሕክምናው እንደተሳካ ነው የሚያስቡት። ግን እሷ ያው ለሕክምና ሊገቡ ሲፎ የተነሱትን ፎቶ አይተው ነው ብዙ ሰው አይናቸው በራ ብለው ቪዲዮ የሰሩት። እና እውነት እግዚአብሔር መልካም ነው። እውነት አንዳንድ ጊዜ ምናልባት እኮ እነዚህ ልጆች አይናቸውን ሊሰሩ ሲሉ የሆነ ነገር ቢፈጠር፣ አንዳንድ ጊዜ ማደንዘዣም ተወግተው በዛው መቅረት አለ፣ ብዙ ነገሮች አሉ። ግን እግዚአብሔር ደግሞ በቃ እንደማ አይሆንም። በቃ እግዚአብሔር ካልፈቀደው አልፈቀደውም ሁሉም ነገር ማለት ነው። እና በቃ እግዚአብሔር አልፈቀደውም እና በጣም ነው ያሳዘኑኝ እውነት። በዚህ አጋጣሚ ግን ያው እነሱ ግን ምንም እንዳልተፈጠረ፣ እንዳልታመሙ፣ ለምን ለሕክምና ራሱ እንዲሄዱ ግራ ይገባቸዋል። አያውቁም እና አይነ ስውር ማለት የማያይ እንዳይመስላችሁ ልበ ብርሃን ናቸው። ነገር ግን እንደው በተቻለን አቅም ለሰዎች መልካም ብናስብ፣ በጎ በጎን ብናስብ፣ ይሄ በቃ አለ አይደለ ውሸት ውሸት በጣም ነው የሚያመው በነገራችን ላይ በጣም ማለት ነው። እና የኔ ውዶች ይህን ለማለት ነው። እንግዲህ ያው በጣም ገርሞኛል። እኔ ቪዲዮ ራሱ ባልሰራ ደስ ይለኝ ነበር፣ ግን በጣም በቃ በጣም ሳስበው ራሱ ገረመኝ ሳስበው ማለት ነው።